ክርስቲያን እንደ ቤተ ክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተ ክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር፣ ጴንጤው አባቴ ሳይቀር እንኳን ማርያም ቤተ ክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, ፖስቺው ችግር የለውም post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ ነው።
የይቅርታው ስምኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ፣ አሁን ማለት
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ።
እሺ።
ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ሲጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመቅኩም። ይሁን አልተጠመቅኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው በመሀል።
ኦርቶዶክስ
እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ረስተውታል። እነሱ ስዕል አስደግፈው ስለሚከተሏት እንጂ እኛም የምንወዳት የምናከብራት እንጂ የምንሰግድላት ምናምን የለች። የምናከብራት የምንወዳት የኢየሱስ እናት ብጽዕት የሆነች ቅድስት ድንግል ማርያም አለች አለች፣ የለችም የሚል እምነት የለንም። ግን እናንተ ስለወሰዳችኋት እኛ ኢየሱስን ወስደናል፣ እሱ ነው የሚያድነን። እናንተ ደግሞ እሷ ታድናለች ብላችሁ ወስዳችኋል፣ መብታችሁ። በዚህ ነገር ላይ ግን directly አንቺ እዚህ ላይ ይቅርታ ጠይቂ። Directly that's
አሁን እጠይቃለሁ። አሁን
ይቅርታ በይ እያለች ነው፣ ጠይቃለሁ ሳይሆን በይ።
አሁን ልበል።
አዎ።
በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው
በቃ ይቅርታውን ነው ተይው። ሌላውን ተይው። ሌላውን አይሰሙሽም። እኔን እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም። በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን፣ ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይህን ያህል ነው የምወደው።
እንደ አምላክ የሚያዋት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
Anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ፣ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ
ኧረ ይቀባጥ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱማ ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር
እሺ።
ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱን ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ። ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ።
አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live መግባት ምን ምን ውስጥ እንዳትገቢ፣ ያችን የይቅርታ ቪዲዮ ብቻ ለመላው ኢትዮጵያዊ
ኧረ እለቃለሁ።
ስሪ። እሱን ነው የምለው።
እሰራለሁ። እሺ። ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ።
ትክክል። ምክንያቱም ወንጌላዊ ይሄን ያለ
በእኔ የተነሳ እኔ አይደለሁም ሲጀምር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረኪ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል
የእመቤታችንን ስዕለ አድኅኖ የተፋችበትና የቀደደችው ይህች ሴት ጥፋት ማጥፋቷ ሳያንስ እንደ ኦርቶዶክሶች አትሁኑ፣ ለእናቴ ወንጌል አስተምሯት ስትል ትላንት በዮኒ ማኛ ቤት ኤርሚያስ ቀለሜን ጨምሮ በነበረው live ላይ በድጋሚ በሃይማኖታችን ላይ ተዘባብታለች። በ live ቆይታው ላይ የይስሙላ ይቅርታ ያቀረበች ሲሆን የተረዳነው ነገር ቢኖር ግን ጉዳዩ ሆን ተብሎ እንደተደረገ ነው። ለምሳሌም ያክል አንደኛ፣ ልጅቷ ቀድሞ የቀለሜ ተማሪ ነበረች። እሱ ቤት ስትጠፋ ራሱ የት ሄድሽ ብለው ሰዎች እንደጠየቋት በራሷ አንደበት ተናግራለች። ቀለሜ ቤት የሚውል ደግሞ ምን ሊማር እንደሚችል ይታወቃል። ሁለተኛ፣ በሰዓቱ 666ቶች ናቸው ያሳሳቱኝ፣ የአእምሮ ህመምተኛ ነኝ ትላለች። ተመልከቱ፣ ህመሟ ግን አሁን ላይ ስትናገር አይታይም። ጭንቅ ሲመጣባቸው መግቢያ መውጫ ሲያጡ እንዲህ አይነት ቴክኒክ እንደሚጠቀሙ ቀድሞውኑ እናውቃለን።
666ቶች ናቸው፣ ከአሜሪካ ነው ከእነሱ ጋር እያወራሁ
66 ለሰደበሽ ቅድስት ድንግል ማርያምን
Target ነው መስዋዕት አድርገንሻል አሉ።
እየሰማ እየሰማ እንዴ፣ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ። እሺ፣ አሁን ጥያቄው ገብቶኛል።
Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴ ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ፣ አንቺ እያልሽኝ ያለው ስለ 666።
ሳትጠይቀኝ ትሰማኛለህ?
Go ahead። እሺ።
2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀምር ምን እያወራው መሰለክ? እናቴ ገዛቻት የማርያም ምስል ሰማያዊ ከሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት መሰግድላት የማርያም ምስል ቀይ ነው ያላት እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉኝ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ፣ መስዋዕት እኮ ሆነሻል already፣ አሁንም ደምሽን እናፈሳለን እያሉ ከኢየሱስ ጋር by the way sex አድርገሻላ ምናምን እያሉ ኢየሱስን በጣም አበሻቀጡብኝ። እኔን እንደፈለጋችሁ ስደቡኝ፣ ኢየሱስን ግን ተውት። ቤተክርስቲያንና ኢየሱስን አትንኩብኝ። ማለት ኢየሱስ ከብዙ ጨለማን ያዳነኝ። Emotional ሆናለሁ አሁንም ስለ ኢየሱስ አወራ።
ዮኒ፣ አንዴ ቆይ።
ስልኬን ሲሰርቁም እኔ አልደነዘዝኩም፣ ሊያርዱኝ አልቻሉም። ከዛ በኋላም ስልክሽን እንመልስ ብለው ቀጠሩኝ። ጓደኞቻቸው ጋር አንድ ላይ ሊያገኙኝ ዘነበ ወርቅ ቀጠሩኝ። መቼ? አሁን ከ15 ቀን በፊት ሰኞ ዕለት ቀጠሩኝ። እኔ እውነት
እነማን የቀጠሩሽ እናቱ?
ስልኬን የሰረቁኝ ሰዎች።
ምንድን ናቸው እነሱ?
አላቅም። ስልክሽን እንመልስልሽ ተሳስተን ነው፣ አንቺ የዋህ ልጅ ነሽ፣ ልንመልስልሽ እንፈልጋለን ሲሉኝ እውነት መስሎኝ እኔ ምክንያቱም ቤተሰብ አያውቅም ስልኬ እንደተሰረቀ still ነው። በቃ somebody አመሰግናለሁ ብሎ ብር ላከልኝ፣ ስልክ ገዛው ከመርካቶ። ከዛ እነዚህ ስልክሽን እንመልስ ሲሉኝ እባክህ record አለኝ። ስልክሽን እንመልስ ሲሉኝ record አድርጊያለሁ። አልፈልግም የኔ ወንድም።
አይ አንቺ ላውራሽ መረጋጋት አለብሽ እናቱ። አሁን እኔ በማየው
ተረጋጋለሁ። ሊገሉኝ እኮ ነው። አሁን እንኳን ፊቴን ቀይሬ
ምንድን አሁን ልግደል ቢሉኝ አልፈራም። እንዴ አትፍሪ። ምንድን
አንተ አሜሪካ ነካ ህግ ባለበት ሀገር ነው ያለው።
እሺ ኢትዮጵያ ስመጣ እናወራለን። እሱ አሁን ልልሽ የምፈልገው ምንድን ነው? አንዴ አንዴ ተረጋጊና፣ አሁን የምረጋጋው አሜሪካ ኖርኩ ብዬ የማርያምን ስዕል አልጨመዳድድም።
እኮ ላስረዳ፣ ጥያቄ ሳትጠይቅ መስማት አትችልም።
ሰማሁሽ እኮ፣ ምንም የሚረባ ነገር
ነገ የይቅርታ ቪዲዮ ለቃለሁ። እሺ የኔ ወንድም በቃ እግዚአብሔር ይስጣችሁ ቤተሰቦች።
ምንም የሚረባ ነገር እያወራሽ እኮ አይደለም የምታወሪው፣ ስለ 666 ነው። ጨመደድኩና
ጋር ሴክስ አድርገሻል ሲሉኝ nervous ሆንኩኝና ማለት ነው ጨምድጄ ጣልኩት።
እነሱ እሱ ጋር ምን አገናኘች ነው እያልኩሽ ያለው።
Record እያደረጉኝ ነበረ። ስለዚህ ከኦርቶዶክስ ጋር እናጣላሻለን፣ አሁን እንገልሻለን። ስንገልሽ ግን እኛ መስዋዕት እያደረግንሽ እንደሆነ አይታወቅም። Mission accomplished ብለው ተጠራርገው ወጡ። ተሰብስበው ነበር የገቡት።
ምን ያህል ሰው ነበር የሚያይሽ አንቺን ግን ቪዲዮ?
160 ሰው ነበር። ሶስት ሰው፣ እኔ ሲጀመር 1000 ምናምን subscriber ነበር ያለኝ። እያመለክን ነበር አልኩ እኮ። ቪዲዮን ልላክልክ ምናልባት።
የሚያመልክ ሰው እንዴት ነው ወደ ጸብ የሚገባው?
160 ሆነው ገቡ። እኔ አላቃቸውም እነማን እንደሆኑ።
ዮኒ፣ አንዴ እንትን ልበል።
ሶስተኛ፣ ዮኒ ማኛ የሚባል አቋም የሌለው ሰው ከአነጋገሩ እንደምትሰሙት ሆን ብሎ ለኦርቶዶክሶች የተቆረቆረ በማስመሰል ቀስ እያለ ለቅዱሳኑ ያለውን ጥላቻና መርዝ ንግግሩን ይለቃል።
ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። የሙጥኝ ከስዕል ጋር ሰው አጠፋበታለሁ እገልበታለሁ የምትለው ኦርቶዶክስ ናት። ሌላ የለም። እንግዲህ ካቶሊክና ኦርቶዶክስ ነው። ከስዕል ጋር ጸብ ልንጀምር ነው። የሰው ጨረስን። አሁን ለስዕል ብለን ነው የምንጣለው። አሁን ደግሞ የስዕል ፖለቲካ ሊጀመር ነው። ስዕሉን አትየው፣ አትንካው፣ እንዲያታርገው እንዲያታርገው የሚባል ነገር አለ እንዴ? ስለዚህ ስህተት ተሰርቷል። Yes፣ ዱርዬ ብቻ ነው እንደ ማርያምን የሚያመልክ የሚከተለው? ይቅርታ፣ የሚያመልከው አይደለም። ዱርዬ ዱርዬ ወሮ በላ ቤተሰብ የሰው ቤት ሰብሮ የሚገባ እናትን የሚያስጨንቅ እንደዚህ አይነት ሰው እንዴት ነው የማይዘገንናችሁ? ዱርዬው አሰካራሙ ጠጪው በማርያም ቀልድ አያውቅም። ይሄን እርግጠኛ ሆኜ እነግርሃለሁ። ዱርዬ ወሮ በላ እመቤቴን ወላዲትን እናቴን ኪዳነ ምሕረት የሚለው አብዛኛው ዱርዬና ወሮ በላ ነው። ደረቴን ነፍቼ ነው የምነግርህ። ተቄም ብትፈልግ ተሰቀል፣ ዱርዬና ወሮ በላ ነው። እንደዚህ እያለ በየቦታው ላይ ሲጠጣ ሲቀመቅም ሲጨፍር ቲክቶክ ላይ መጥቶ ሙዚቃ እየከፈቱ ያዙ የኪዳነ ምሕረት ልጅ ነው የሚባባለው። ወንጌል ግን አያነቡ። ስለዚህ ከዚህ ነገር ተስተካከሉ፣ ተስተካከሉ። ስለዚህ በእውነት ነው የምልህ እንደዚህ አይነት ነገር ማድረጓ ስህተት ነው። ግን ሰው ልትገል ብትሄድ እኛም አንፋታ። ና ኦርቶዶክስ ገዳይ እንድትባል አልፈልግም። ለምን እናቴና ወንድሞቼ ዝም ብለው ይከተሏታል። ስለ ገዳይ እንድትባል ግን አልፈልግም።
አራተኛ፣ ጥፋተኛ ልጅቷ ሆና ሳለ ሆን ብለው እናቷ ቤት ሄዶ የጠየቀውን ልጅ ሲከሱ ይታያሉ። የልጅቷ ወንጀለኝነትን ለማረሳሳትና ነፃ ለማውጣት የእሷን ስራ ማንም ሳያወግዝ አሁን ግን እሱ ላይ ተረባርበውበታል። ስለዚህ ይሄ የሚያሳየው ሆን ብለውና አቅደው ፕሮቴስታንቱ በልጅቷ በኩል እንደፈጸሙት ነው። አሁንም ቢሆን ይህች ልጅ በሕግ እስክትቀርብ ድረስ ወደኋላ መሸሽ የለም። እስከ መጨረሻው ድረስ ልንታገላት ይገባል።
በእኔ የተነሳ ስላሸማቀቅኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ እኔ በ100% አረጋግጬ ግልጽ የማደርግልሽ ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለችና የግድ ትታሰር ብሎ የሚል ልብ እንደሌላቸው በምህረት በይቅርታ ሊያልፉሽ እንደሚችሉ ተጸጽተሽ ይቅር ያልሽውን ቪዲዮ ሰምተው ምህረትና ይቅርታ ሊያደርጉልሽና ሊቀበሉሽ እንደሚችሉ 100% አምናለሁ። 100%። ማን ይህንን እያደረገ ያለው? ቤተክርስቲያኒቱ አይደለችም ይህን እያደረገች ያለችው። በቤተክርስቲያን ውስጥ የተቀመጡ ደም የጠማቸው በሀገር ውስጥም ከሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት ሀገር ሕግ የማያውቅ እንዳይመስላቸው። እኔ አሁን ከሀገር ውጭ ነው ያለሁት። ባለሁበት በሀገሬም አሁን ባለሁበትም ምድር በመንግስት ደረጃ ነው የምታወቀው። መንግስት ያቀኛል የወንጌል አገልጋይ መሆኔ ማለት ነው። Officially ነው የምታወቀው የወንጌል አገልጋይ መሆኔ። ሳገለግል ግን እውቀትን በእውቀት እንጂ የሰውን ሃይማኖት attack በሚያደርግ ነገር እንደዚህ አሁን አንቺ እንዳደረግሽው አላደርግም። አንደኛ ሕሊናዬም አይፈቅድም፣ እሱንም በማድረግ የሚያመጣውም ውጤት ስለሌለ ማለት ነው። ከዛ ይልቅ በተሰነደ መጽሐፍቶች አሉ፣ ቪዲዮዎች አሉ፣ ገጽ ከምዕራፍ ግዕዝ ከአማርኛ የተጻፈው ላይ ይዤ በእግዚአብሔር ቃል እውቀት ሞግታለሁ። በቃ እንደዛ ነው የምናደርገው። ይሄ የኛ የወንጌላውያን አንዱ ጠባያችን ነው። ኦርቶዶክሳውያንም ልክ እንደዚሁ ያደርጋሉ እኛ ላይ ማለት ነው፣ በመረጃ በተደገፈ።
ከዚህ ውጭ የሆነውን ነገር በፍጹም እኔ በእርግጠኝነት የምነግርሽ ኦርቶዶክስ ቤተክርስቲያን ናት፣ አባቶች አሉ። Okay፣ አንቺን እንኳን አንቺን አይደለም ቤተክርስቲያኑ እንደ ቤተክርስቲያን እንኳን ያቃጠሉ፣ ልጆቿን ካህናቷን የጨፈጨፉ የገደሉትን ይቅርታ ጠይቃ አብራ የምትኖር ቤተክርስቲያን ነች። ይህን official እነግርሻለሁ። እነሱ እንኳን መግለጫ ሳይሰጡ ይህንን ያደረጉና ይህንን ያደራጁ አልኩሽ ወረበላዎች ናቸው። አዎ፣ ያደረግሽው ነገር ቢያስቆጣቸው ግን ምክንያት ፈልገው አንቺን ሰውተው ሌላውን ለማስተማር ብሎ በሚል ማለት ነው ሊሰውሽ የፈለጉ በሀገር ውስጥም ከሀገር ውጭም አሉ። እኔ በደንብ ቪዲዮአቸውን በደንብ ይዤ ነበር እየተከታተልኳቸው ያለሁት። አድፍጬ ሲገባ በሌላ account ገብቼ record አደርገዋለሁ። ትናንትም ገብቶ ነበር በእኛ ትናንትና ያ ሰውዬ ማለት ነው። በጣም እከታተለው ሰው አለ። መረጃውም ከዛው ከቤተ ክህነት አሁን በፎቶ ጭምር ነው የመጣልኝ፣ በቪዲዮ ሁሉ ጭምር ካስፈለገ እናመጣለን። እና አንቺ officially ይቅርታ የጠየቅሽውን ካስፈለገሽ page ሽ ላይ አሁን ይቅርታ ጠይቂ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረግሽውን ነገር የሚያስቆጣ ነገር ነው ያደረግሽው። እኛም ይኸው እነሱ ሳይናግሩሽ እኛ እየነገር ነው። ለአንቺም አይደለም ለሌሎችም ሁሉ እንኳን ጭምር የምህረት ልብ ያላቸው ቤተክርስቲያን እና አባቶችም ያሉበት ቤተክርስቲያን እንደሆነ ይህንን አስረግጠን እነግርሻለን። Thank you።
እኔ የምለው አለ ሌላ ጥያቄ ለኤርሚ። ጴንጤ የሚቆጣበት መቼ ነው? አወነ ነው ላይ እስላሙ ይቆጣል፣ ኦርቶዶክሱ ይቆጣል። ኢትዮጵያ ላይ ጴንጤ የሚቆጣው መቼ ነው? ንገረኝ እስቲ። አወነ ነው ላይ መቼ ነው?
ዮኒ፣ አዎ፣ እሺ፣ ጥሩ ጥያቄ ነው። እንግዲህ እኛ የሚያስቆጣን፣ የእውነት የሚያስቆጣን አንደኛ ጌታችን ኢየሱስ ክርስቶስን አበሻግጠው ሰዎች ሲሰድቡት፣ ወንጌል መጽሐፍ ቅዱስን ሰዎች በተጣመመ መረዳት አጣመው ሲሰብኩት ወይም ደግሞ ከዚህ በፊት አሁን እንዳልከው
No፣ እንደዚህ እንገላለን እንዲናጠፋ ብለው እሱን ነው የምልህ።
የለም። የለም፣ የለም።
እሱን ነው የምጠይቅ። አሁን ለዳጊም ልጠይቅ፣ ለዶክተር ሻውልም እጠይቃለሁ፣ ለኤርሚም ጠይቃለሁ። አሁን ጴንጤ እኔ በሕግ ይጠየቅልኝ እንዲደረግልኝ ጴንጤን ስለተናገረ የጴንጤ ወንጌልን እንዲያደርገዋል እንደዚህ አበሻቅጠዋል ተብሎ እንዲህ ተደርጓል ተብሎ ላለ ሰው ቤቱ የሚያሳድ ወይም ደግሞ ላስገድል ልክሰስ እያለች ያለችበት ቤተክርስቲያን የጴንጤናዊ ቤተክርስቲያን አለች ወይ?
የለም።
እሺ፣ ዶክተር ሻውልስ በዚህ ጉዳይ ላይ የምትለው?
ዮኒ፣ እንደዚህ አይነት ነገር ሊደረግ የሚችለው ብቸኛው ምክንያት ከመጽሐፍ ቅዱስ እውነት የወጣን ጊዜ ነው። ጴንጤዎች ነንም ብለን የወንጌል አማኞችም ነን ብለን መጽሐፍ ቅዱስን ትተን የሆነ ideology ውስጥ ስንደበቅ የዛን ጊዜ እንደዛ ልናደርግ እንችላለን። ከዛ ውጭ ግን ክርስቶስን የሚከተል የሚጸልይ ሰው፣ fellowship የሚያደርግ ጴንጤ ግን ኢየሱስ ቢሰደብ፣ እግዚአብሔር ቢሰደብ፣ መጽሐፍ ቅዱስ ቢቀደድ፣ ብትገደል፣ ሊገሉ ቢመጡ፣ የፈለገ ነገር ቢያደርጉ በእምነት ምክንያት ከሆነ ጴንጤ ለመግደል ከተነሳ የዛን ጊዜ ጴንጤነቱ አቁሟል ማለት ነው። የወንጌል አማኝነት መለኪያው ይሄ ነው። እንደው በቃ በዚሁ አጋጣሚ ግን አንድ ነገር ልናገር ለኦርቶዶክስ ወንድሞችና እህቶች፣ ከልቤ ነው የምናገረው። ከልቤ። ሰው በልቡ ትልቅ ቦታ ሰጥቶት የሚይዘው ነገር የሆነ ነገር ሲደረግበት ይቆጣል፣ በእምነቱ ደረጃ ማለት ነው። ልባቸው ደምቶ የሚጸልዩ የሚያለቅሱ አባቶች አሉ፣ እናውቃለን። ነገር ግን ሰዎች ሲያዝኑ መጽሐፍ ቅዱስ ሲቀደድብን እናዝናለን፣ ልባችን ይደማል። እምነታችን ሲንቋሸሽ እናዝናለን፣ ልባችን ይደማል። ቤተክርስቲያኖቻችን የምናመልክባቸው ቦታዎች ሲቃጠሉ ልባችን ደምቷል፣ አዝነናል። ነገር ግን ምንድን ነው የምናደርገው? እንጸልያለን፣ ፍቅር እናሳያለን። ያሳደጉን የኦርቶዶክስ አባቶች መምህራን በቃ እኔ በእንዳው በደረሰው ነገር ይቅርታ እንጠይቃቸዋለን። እንደዚህ አይነት ነገር አናበረታታም። ሲደርስም እንደዚህ ፊት ለፊት ነው ይስተካከል። ይቅርታ መጠየቅ ብቻ ሳይሆን በቃ መደረግ ያለበትን ነገር ሁሉ እናደርጋለን። ይሄንን አይነት ነገር ለትምህርት አስባችሁ ከሆነ እንዲህ የሚያደርግ ጴንጤ በእኛ መካከል ክብርም የለውም ቦታም የለውም። እምነታችንን በትህትና የምናውቀውን እናስረዳለን፣ የማናውቀውን እንማራለን። ስለዚህ አደራችን ልጅ በብዙ ህመም፣ በብዙ ችግር፣ በብዙ ስቃይ ያለፈች እህት ነች። የሁላችንም ልጅ ልትሆን እህት ልትሆን ትችላለች እና አደራችሁን ይቅርታ አድርጉላት ልላችሁ ፈልጋለሁ። ይህንን ለማለት ነው።
ተባረክልኝ ዳጊሻ። እስቲ አንተ የምትለውን ደግሞ ልስማ። አሁንም ተመሳሳይ ጥያቄ ነው የማቀርበው። በፕሮቴስታንት እምነት ላይ ይሄ ነገራችን ተነክቷል፣ እንገላለን፣ እናሳዳለን፣ አንፋታም ምናምን እየተባለ የሄደበት መንገድ አለ ወይ? ወደፊትስ ይኖራል ወይ? ከኤርሚሻ ሰምቻለሁ፣ ከዶክተር ሻውል ሰምቻለሁ። እንደዚህ የሚባል ነገር የለም።